السلام عليكم ورحمة الله وبركاته። ውድ ራህማ ዩቱብ ተከታታዩ በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። አንተ ቪዲዮ እየሰራሁ ነው። አንተ ዝም በል እስቲ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እንግዲህ ቪዲዮ አላሰራ ቪዲዮ ነው ማለት ነው። እሺ መተናል መተናል መተናል። ዛሬ ደግሞ እንግዲህ በቃ በአዲስ ቪዲዮ ከች ብለናል ማለት ነው። በጣም የሚገርም ነገር ነው። እነዚህ ልጆች ግን እኔ እንጃ ምንድን ነው በጣም እያስጠላባቸው፣ እኔ ግን አስጠልቶኛል ማለት ነው። በተለይ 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 ይቺ ቢጃማ የለበሰችዋ ሴትዮ ማለት ነው። ወይኔ የእሷ አስከፋ። በስተመጨረሻ መታ ምን አይነት መልእክት ነው የምትናገረው? ምን አይነት አስተሳሰብ ነው? እኔ እንጃ ከምር በጣም ይገርመኛል ማለት ነው። እሺ ሲቀጥል እንግዲህ ውድ ቤተሰቦቼ እንግዲህ አብርሽ ተብዬው ደግሞ ማለት ነው በጣም አበዛኸው ማለት ነው። ስትፈልግ ጥላት ትሄዳለህ፣ ስትፈልግ ወድሻለሁ ትላታለህ፣ ስትፈልግ ሮታዬ ትላታለህ፣ ስትፈልግ ጽጌ ትላለህ። እኔ ያንተ አስተሳሰብ ራሱ ምን እንደሆነ ሊገባኝ አልቻለም ማለት ነው። በነገራችን ላይ እናንተ በቃ ፍቅር አለ ይሁን አዳር ይሁን ትዳር ይሁን እኔ እንጃ ጨዋታ ይሁን እኔ ነኝ ግራ የገባኝ። ሁላችሁም ናችሁ ግራ የገባችሁ። እኔ ግራ አጋቡኝ እነዚህ ልጆች ከምር። በተለይ በተለይ ደግሞ ይህች ሰጋቱራ የምታክል ሴትዮ መታለች ሰሞኑን። በቃ እንዴት ነው ቂጧን የምትቆልለው የምትበትነው? አረ ውይ በጣም ከባድ ነው። ሲቀጥል ማለት ነው ጽጌ ደግሞ በቃ ጽጌ ደግሞ ምን ሆነሽ ነው? እዛው ሙጭጭ አድርጊ ማለት ነው። የማያዋጣ የማያዋጣ ቂጥ የማያዋጣ ዝላይ ነው። ቂጥ ዝላይ ያለበት ዝላይ ያለበት ቂጥ ዝላይ አይችልም። ኧረ ጠፋብኝ አማርኛው ጠፋብኝ። አማርኛው ለእናንተ በቃ ተረትቻለሁ ማለት አማርኛው ተረትቻለሁ። አማርኛው ጠፍቶብኛል ለእናንተ ማለት ነው። እና ውድ ቤተሰቦቼ ዳኒ በጣም አሳዝኖኛል ማለት ነው። ዳኒ ግን ማለት ነው ዳኒሻ ሩታን ለመውሰድ ጠጋ ጠጋ ሰበክ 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 እያለ ነው። እኔ ግን ማለት ነው ዳኒ ሩታን ቢወስድ ደስ ይለኛል ማለት ነው። በጣም ነው የሚወዳት፣ ይንከባከባታል። በቃ ሩታዬ ሩታዬ እወድሻለሁ የሚለውን ሙዚቃ ትሰማ እኔ ራሱ በጣም ነው የሚያስቀኝ። አብርሽ ደግሞ አላወክበትም። በቃ አንተም ፍቅር አሰጣጥ አላወክ፣ ተጣልተህ ስትሄድ አትርቃት፣ ስትቀርብህ ደግሞ ያለህ ጸባይ አስቀያሚ ፊት ነው ያለህ። ለምን እንደሆነ አይገባኝም። ጽጌና ዳኒ ደግሞ አሁን ዳኒ ማለት ነው አንቺ ደግሞ ዝም በይ አንቺ አቃጣሪ የምትላት ምን አድርጋህ ነው? እንደው ምን አድርጋህ ነው? ያንተ ደግሞ እንትን ይመስለኛል ሳስበው ማለት ነው። ጽጌን በጣም ተወዳት ይመስለኛል ማለት ነው። በጣም ነው። አንተ ምን እየሰራህ ነው? እስቲ ረፍ። ኧረ ጎበዝ፣ ጭራሽ ብሎኬቱን ሰራሚኩን ሊልጠው ነው እንዴ? ወይኔ ጥጋብ እንዴ! ከባድ እኮ ነው ጥጋብ፣ መጥፎ በሽታ ነው። ቤተሰብ ራብ ይሻላል። በነገራችን ላይ ራብ ነው ጥሩ ማለት ነው። ራብ ቆንጆ ነው፣ ጥጋብ መጥፎ ነው። ከምር እዛ አንድ ጥገበኛለና የሚሰራውን ስራ እያየሁኝ በጣም ይገርመኛል። ሰራሚኩን ማለት ነው። ሰራሚኩን ያወጣዋል። እና አብርሽ እንግዲህ ልመደው፣ ይቺ ግብዳ ሴትዮ በደረጅ ላይ አንጥፋ እንዳጥልህ እንዳታነጥርህ፣ ራስህን ጠብቅ ማለት ነው። ራስህን ጠብቅ። ጭራሽ ሌላ ባል እጮኛ ምናምን መጥቶላታል ብላ መርዶውን ዝርግፍ አደረገችለታ። ይውጣልህ እንዴ! ሰሞኑን ደግሞ በቃ እነ ጽጌ ይሄ እነ ሄሉ ምናምን በቃ ፀጉር መሳራት ምናምን አዲስ ፋሽን ማለት ነው። ከምር ፀጉራቸው ግን የራሳቸው ከሆነ በጣም ነው የሚያምረው። ጆፌ ልክ የገጠር ሴት አለች አይደል? ልክ እንደዛ ጆፌ መሆን አምሯቸዋል ሰሞኑን ማለት ነው። እና ጆፌ ተከትለህ ጠፍተሃል ነበር እንዴ? ኮርማው ምን ነው ኮርማው? እዛም እዚህም ነው እንዳንተ ሀሳብህ። አንድ ሰው እኮ አንድ ሰው ከወደደ ከአንድ ጋር ነው መኖር የሚፈልገው።
እዝጋ ሩታን ጥላ ሄድክ ጽጌ ጋራ ተነጋግራችሁ እዛ ጥጌ ጋራ ደግሞ የፍቅር ቄጠማችሁን ስትጎዘጉዙ ፍቅራችሁን በቃ ቀንጥሳችሁ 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 እንደ አበባ ፍቅራችሁ ሲያልቅ ደግሞ ተመልሶ እባዶ ቤት ጥሏት የሄደውን ሩታ ሩታዬ የኔ ቆንጆ፣ ኧረ እባክህ እንዴ! እሷም እኮ ይቆርጥላታል። ምን አስበህ ነው እንግዲህ? ተካሜራ በስተጀርባ ደግሞ እናንተ የሰራችሁትን ራሳችሁ ታውቃላችሁ ማለት ነው። በነገራችን ላይ ሩታ ለዳኒ ነበር የምትመቸው ማለት ነው። ለዳኒ ብትሆን ብዬ እኔ ራሱ ተመኝቻለሁ ማለት ነው። አብርሽ ደግሞ ጽጌን ውሰድ፣ ጽጌን ውሰድ ማለት ነው። እናንተስ ምን ይመስላችኋል? እንደኔ እንደኔ እንደዛ ነው እኔ የምለው ማለት ነው። እና በቃ አብርሽ ማለት ነው እንደ ሴት ልጅ ደግሞ አትነፋረቅ። ወንድ ልጅ ማለት ተቸስቱ ለጠጥ ያለ ቅልጥፍና ያለው ኮስታራ ወንድ ወንድ የሚያስብለው ወንድነቱን የማይረሳበት ወንድ ነገር የሚመስለው ይሄ ነው። አንተ ዝም ብለህ እንዴ ሴት መነፋረቅ፣ ሩታ ጋር ተጣላሁ አስታርቆኝ፣ መነፋረቅ መነፋረቅ መነፋረቅ። አሁን ሰለቸን እያንተን ፊት ማየት ማለት ነው። ይሄን ፊት አለየው ፊት ለፊት ይባላል እንግዲህ አንተ እንዳጮህ ይሄን ፊት አለየው ፊት ለፊት እንዴ ምን አስበህ ነው አንተ ሁልጊዜ መነፋረቅ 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 አይሰለችህም እንዴ? ምን አስበህ ነው? እንደ ማንኛውም ሼ ነው። ዳኒ ደግሞ ቀንቶታል ማለት ነው። ሲፈልግ ሩታን ያጽናናታል። ሩታዬ ወድሻለሁ እያለ ማለት ነው። ሻንጣዋን ራሱ የሮታን ሻንጣ እኮ ዳኒ ነው መጥቶ ያወጣላት ማለት ነው። ግን ጎበዝ ጀግና። እኔ በጣም ዳኒ ይመቸኛል። ለምን ሩታዬን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ከምሩ ሳይሆን አይቀርም። ይችማ በቂጧም ራሱ ታጠፈጥፋ አቀርም ማለት ነው። አብርሽን እኔ እንጃ ይህች ሴትዮ በቂጧ ራሱ ትጠፈጥፈዋለች ብዬ በጣም ፈርቻለሁኝ። በጣም ፈርቻለሁ ከምር ጉሮሮውን ልትይዘው ነበረ። ከምር ስፖርተኛ ናት መሰለኝ። ቂጧ እንዴት ይወዛወዛል! እና ውድ ቤተሰቦቼ በጣም ነው የተሸወድከው ማለት ነው። የምትወድህን የምትንከባከብህን ልጅ በጣም የምታፈቅርህን ልጅ ጥለህ ሂደህ ታዋጣኛለህ ብለህ ጽጌን መርጠህ የጽጌን ጆፍ ያየህ ጊዜ እሱን ያየህ ጊዜ በቃ የአብርሽ ልብ 190 ዲግሪ መታ ማለት ነው። ይሄው ዛሬ ደግሞ ተመልሶ ሩታዬ ቢል ሩታ ደግሞ ልቧ ቆርጿል። እንዳውም ሌላ ጮኛ አስባለች ሩታዬ። በቅርብ ቀን እንግዲህ ከማን ጋር ልታገባ ባናቅም ልታገባ ነው እየተባለ ነው። እንግዲህ ምን እንደሚበቃ አላቅልህም አብርሽ ማለት ነው። ሰገጤው ሰገጤው አብርሽ ማለት ነው። በነገራችን ላይ ሩታዬን እየበደልካት ነው። ስንት ጊዜ ነው አንተ የምትነፋረቀው? ሩታ ጋራ ተጣላሁ መነፋረቅ፣ ሩታ ጋራ ተጣላሁ መነፋረቅ፣ ሩታ ጋራ ተጣላሁ መነፋረቅ። እሷ እንኳን አብርሽ እንደዛ አደረገ ብላ ስሬስ በጣም ያኔ ኮስታራ ናት። አሞቷን አሞት ዋጥ ያደረገች ናት። ከአንተ በጣም ትበልጣለች። እንደባ ለማንኛውም ውድ ቤተሰቦቼ ምን ይመጣ ይሆን እንግዲህ ሩታና አብርሽ ይታረቃሉ አይታረቁም? ሩታዬ ሌላ ባል ታገባለች፣ ሌላ ጮኛ በቅርቡ መጥቶላታል ብላለች። እንግዲህ እህቴ እናያለን ማለት ነው። ግን እንደኔ እንደኔ ሌላ ወንድ ዘንድ ባትሄድ ዳኒ ቢወስዳት ደስ ይለኛል ማለት ነው። ዳኒሻ ተፍ ተፍ በይ እንዳትበሊ ማለት ነው። እዚያው ዳኒሻ ቢበላ ደስ ይለኛል እንደኔ እንደኔ ማለት ነው። አብርሽም ደግሞ ጽጌ ጋር እስኪ ተለዋውጡ ከምር እንዴ ምንድን ነው እንደዚህ ባንድ ሆናችሁ ከምትነፋረቁ እስኪ አንቺም ሌላ አንተም ሌላ አንቺም ሌላ እያዙና ባንድ ተነፋረቁ ማለት ነው። እስኪ ሞክሩት፣ ተገላበጡ። የሆነ የተገላበጠ ነገር እኮ ጥሩ ነው እና መገላበጥ አለባችሁ እና እስኪ ሞክሩት ነው እንደኔ እንደኔ ሞክሩት፣ ተጋለበጡና ሞክሩት ነው የምላችሁ ውድ ቤተሰቦቼ። ዝም ብላችሁ አንድ ቦታ አብርሽ ሩታ፣ አብርሽ ሩታ ሁልጊዜ ሰለቸን፣ እኛ እኝክ አለን። የእናንተ ፍቅር፣ የእናንተ መጣላት፣ የእናንተ መደባደብ፣ የእናንተ ምን ማለት በቃ የእናንተ ዘዘዘዘዘዘ መዘካዘክ the family መዘካዘክ በቃ እኛ ደብሮናል ማለት ነው። ውድ ቤተሰቦቼ ያው እንግዲህ የዛሬው ቪዲዮ እንግዲህ ይህን ይመስላል። ውድ ቤተሰቦቼ ከወደዳችሁት like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ክረሙ።